ትምህርት ቤት ላይ ይሄ መጽሐፍ እንደ እድር ለአራት ለአምስት የምንወስደው ነገር ደግሞ የሚታወስ ነው። 1990ዎች ላይ ደግሞ አብዛኛው ተማሪ አመዳም ነው በእኛ። አንዳንዴ አስተማሪዎቹ አንበርክከው እንደዚህ እንደዚህ እያደረጉ ይረሳዋል ማለት ነው። እና የአሁን ወላጅ ልጁ ምግብ አልበላለኝም ብሎ ሐኪም ቤት ይዞ ይሄዳል። አሁን ላይ ምግብ እምቢ አለኝ ብሎ ማለት ነው። ያኔ ተሸላሚ ነው የሚሆነው። ምግብ የማይጠይቅ ልጅ በደንብ ይሸለማል። 90ዎቹ ላይ ቆንጆ sneaker፣ የሚያበራ ጫማ ምናምን የተገዛለት ሰው ንጉስ ነው። ተማሪዎች በሙሉ እግሩ ስር ናቸው። ይቅርታ የሚጠይቁት ነው የሚመስለው። ቁርስ፣ ምሳ፣ እራት። ትንሽ ሲቀናጡ ደግሞ መክሰስ ይበላሉ። ዝቅተኛ ኑሮ የሚኖሩት ጋር መክሰስ ስትል ቀበሌ ክሰስ ትባላለህ። ብር ከ10 ነው እስክሪብቶ፣ የ5 ብር ነው የምትገረፈው የጠየክበት ማለት ነው።
ፖስታ ሚዲያ።
ሰላም፣ እንዴት ናችሁ? ክቡራትና ክቡራን፣ ይህ ፖስታ ሚዲያ ነው። የቻናላችን ቤተሰቦች ስለምትከታተሉን በጣም አድርገን እናመሰግናለን። ቆይታችን ተጀምሯል። Like፣ share፣ subscribe እያደረጋችሁ አጋርነታችሁን ቤተሰብነታችሁን ግለጹልን። ትኩስ ትኩስ መረጃዎች፣ አዳዲስ ሀሳቦችን እያነሳን ከእናንተ ጋር እንቆያለን። ወደኋላ መለስ የሚያደርጉ በትውስታ ህይወታችንን የሚያስታውሱንንም ሀሳቦች በዚህ በፖስታ ሚዲያ ብቅ እያልን ለእናንተ የምናደርስ ይሆናል። ዛሬ ሁላችንም ስለሚመለከት ሁላችንም ስላሳለፍነው ሀሳብ እናነሳለን። እንግዲህ የምናነሳቸው ሀሳቦች በሙሉ ጠቃሚ የሆኑትን ጥሩ ናቸው ብለን የምናስባቸውን በእኛ እይታ ለእናንተ ለማጋራት እንወዳለን። እናንተ ደግሞ ልክ ነው ይህ ነገር ብንቀበለው መልካም ነው የሚለውን ነገር እያያችሁ የሚጠቅማችሁን እየወሰዳችሁ የማይጠቅማችሁን ደግሞ እየጣላችሁ ከኛ ጋር እንድትዘልቁ እንመኛለን። Like፣ share፣ subscribe ማድረግ ግን እንዳትረሱ please ባካችሁ። ዛሬ በቆይታችን የምናነሳው እንግዲህ ብዙዎቻችን ያሳለፍነው ነው። ስለ ልጅነት እናወራለን። እንግዲህ ያለነው ነሐሴ ወር ላይ ያለን አዲስ ዓመት እየመጣ ነው። ክረምት ላይ ደግሞ ብዙ የልጅነት ትውስታዎች አሉ በብዙዎቻችን። በነገራችን ላይ እንደ ማህበረሰብ፣ እንደ ኢትዮጵያዊነት፣ እንደ አገር ስንኖር የብዙ ኢትዮጵያውያን የአኗኗር ዘይቤ በተለይ በቀደመው ዘመን ተመሳሳይነት ያለው ባህሪ ያለ፣ ተመሳሳይነት ያለው ሁኔታ እንዳለ እንረዳለን። ለዚህ ደግሞ ዋነኛው ምስክር የሚሆነው ለምሳሌ ዩኒቨርሲቲ ስንገባ ከተለያዩ የሀገራችን አካባቢዎች የመጡ ሰዎች ስለ ልጅነት ስላሳለፍናቸው የህይወት አጋጣሚዎች በምናወራበት ጊዜ አብዛኞቹ ነገሮች የመመሳሰል፣ ምናልባት የምንከውናቸው የምንፈጽማቸው ተግባራት የስያሜ ወይም ደግሞ የመጠሪያ ልዩነት ካልሆነ በስተቀር አንድ አይነት ተግባር፣ አንድ አይነት እሳቤ ይዘን ያደግን እንደሆነ ይሰማኛል። ይህንም ብዙዎቻችሁ የምትጋሩኝ ይመስለኛል። እንግዲህ ያን ያደረገው እንግዲህ የአኗኗር ዘይቤያችን ሁላችንም እርስ በርስ የተዋለድን እርስ በርስ አንድ ላይ የኖርን መሆኑ ይመስለኛል። ክረምት ላይ ከልጅነት ጋር ተያይዞ ብዙ ትውስታዎች አሉ። ከዛ በፊት ግን እስቲ ትምህርት ቤት ላይ ስለነበረው ነገር እናውራ። ለምሳሌ እኔ በልጅነት በ1990ዎቹ ውስጥ ያለውን ህይወት በደንብ አስታውሰዋለሁ። 90ዎቹ ውስጥ ያለን ልጆች አብዛኛው የአኗኗር ህይወታችን ወይም የአኗኗር ዘይቤያችን ተመሳሳይ እንደነበር አስታውሳለሁ። ለምሳሌ አሁን ዘመንና 90ዎቹ ላይ የነበረውን የልጅ አስተዳደግ ሁናቴ ብናየው አንድ አይነት አይደለም። አሁን ላይ ያለ ወላጅ በጊዜ ሂደት ከፍተኛ የሆነ የአመለካከት ለውጥ አምጥቶ ልጁ ትልቅ የሆነ ትኩረት ይሰጣል። በነገራችን ላይ በየትኛውም ዘመን ያሉ ወላጆች ምስጉን ናቸው፣ ትልቅ ክብር አለን። ልክ ናቸው። እንደየጊዜው ግንዛቤ፣ እንደየጊዜው አቅም ልጆች ስለሚያሳድጉ ባለውለታ ናቸው። ትልቅ ክብር አለን። ግን ልል የፈለግኩት ምንድን ነው? ያው ጊዜ ብዙ ነገሮችን ይቀይራል። ብዙ አስተሳሰቦችን፣ ብዙ አመለካከቶችን ይቀይራል። እዛ ዘመን ላይ ያሉ እሳቤዎች አሁን የሉም። ለምሳሌ እንግዳ ሲመጣ ልጅ ወደ ጓዳ ይባላል። ይህ ነገር አሁን አይጠቅምም ማለት አይደለም። በደንብ የሚጠቅምባቸው ቦታዎች አሉ። አሁን ዘመን ላይ ግን ያ ነገር ብዙ ላይሰራ ይችላል። በግልጽነት ከልጆች ጋር የማውራት ጠባይ ወይም ባህሪ ያኔ አልነበረም። አሁን በደንብ አለ። ከራስ በላይ ለልጆች መኖር አሁን በደንብ አለ። ያኔ የለም ማለት አይደለም። ተግባሮቹ ግን ይለያያሉ። 90ዎቹ ላይ ለምሳሌ አብዛኞቻችን አሁንም ድረስ ያው ነው። በዝቅተኛ የኑሮ ደረጃ ላይ የነበረ ህይወት ነው የምንመራው። ያ ተመሳሳይ የሆነ ህይወት መንገድ እንድንሄድ ይረዳል። ትምህርት ቤት ላይ ለምሳሌ ያኔ ብዙ ቤተሰብ ልጆቹን ማስተማር ይከብደዋል። ግልጽ ነው፣ ምንም ጥያቄ የለውም። ጥሩ ተከፋይ የሚባሉት በጊዜው ለምሳሌ የመምህር ልጅ፣ የቢሮ ሰራተኛ ልጅ ጥሩ ገቢ ስለሚያገኙ ልጆቻቸው በጥሩ ሁኔታ የመማር እድል አላቸው። ቢያንስ በቀን ሶስቴ ይበላሉ። በቀን ሶስቴ ማለት ነው። ቁርስ፣ ምሳ፣ እራት።
ትንሽ ሲቀናጡ ደግሞ መክሰስ ይበላሉ። ዝቅተኛ ኑሮ የሚኖሩት ጋር መክሰስ ስትል ቀበሌ ክሰስ ትባላለህ ለምሳሌ ማለት ነው። ከነ አባባሉ ማረሰው ማለት ነው። እና ትምህርት ቤት ስትሄድ አሁን የአሁን ወላጅ ልጁ ምግብ አልበላለኝም ብሎ ሐኪም ቤት ይዞ ይሄዳል። አሁን ላይ ምግብ እምቢ አለኝ ብሎ ማለት ነው። ያኔ ተሸላሚ ነው የሚሆነው። ምግብ የማይጠይቅ ልጅ በደንብ ይሸለማል። 90ዎቹ ላይ ብዙዎቻችሁ ታስታውሳላችሁ ይህንም ማለት ነው። ትምህርት ቤት ጠዋት ስትወጣ አብዛኛው ሰው ያው ይቸገራል። ስለሚቸገር እማዬ ቁርስ ትላለህ ጠዋት ወጥተህ ትምህርት ቤት። እንደውም አንዳንዱ ትምህርት ቤት የሚገባው ቁርስ ለመብላት ይመስለኛል። ደስ የሚለው ማለት ነው። ትምህርት ቤት ሲገባ ደስ የሚለው ልጅ ቁርስ ይበላል በደንብ። እቤት ከዋለ ግን ያው ካለ ይበላል፣ ከሌለ አይበላም። የአብዛኛው ቤተሰብ ህይወት ይሄ ነው። ቁርስ ስትል ምሳ ላይ ሰርቼ የምጠብቅ ምግብ አትጠይቀኝ ትባላለህ። ያው ልጅ ነህ እንደሌለ ታውቃለህ። ሰዓት ይረፍዳል። ከዛ እናት ነች ስታባብል ትረዳለህ፣ ላጥ ትላለህ። ትምህርት ቤት ገብተህ ከአንደኛው period አይደለም እኮ ከሰልፍ ሰልፍ ላይ ሲጀመር ጀምሮ እስከ እረፍት አንድ ትምህርት አትማርም። ስለምትበላው ምግብ ነው የምታስበው። ቤት mother የምትሰራልኝ ምሳ ትላለህ፣ አልጫ ነው ትላለህ፣ ድንች ነው ትላለህ። ያው ቤት ያፈራውን በተደጋጋሚ ቤት የሚሰራውን ታስታውሰዋለህ። ዱባ ወጥ ነው ትላለህ። ከዛ አይምሮ ላይ ስለ ስለ ትሄዳለህ። እረፍት ትወጣለህ። ትንሽ ነው የቀረኝ አሁን ካሁን በኋላ ያለውን በአግባቡ ሁሉ አትጫወትም። አይገርምም? እዛ እረፍት ወጥተህ ከጓደኞች ጋር አትጫወትም። ስለ ምሳ ነው የምታስበው። የምር ይርባል። ደግሞ ሀቅ ነው። በቃ ይርበናል። ብዙዎቻችን ሳንበላ የምንሄድ ከሆነ ትምህርት ቤት ይርባል፣ ግልጽ ነው። እና ከእረፍት በኋላ ትመለሳል። አንድ አትማርም እኮ አንድ። ከዛ ስድስተኛ period ተምረህ ወደ ቤት ነው የምትሄደው። ስድስተኛ period ደግሞ ስፖርት ከሆነ ያው አንዳንድ ተማሪ ይፎርፋል። ወደ ቤት ነው ለምሳ ነዋ። አልበላም ይሄ ልጅ። እቤት ሲገባ ደግሞ ምሳ ሰዓት ነው። ምራቁን እየዋጠ ነው የሚሄደው። አንድ ጓደኛ አያዋራም። ደብተሩን ያዘ። እናቴ በሩጫ ነው ወደ ቤት ምግብ ለመብላት ነው። እቤት ትሄዳለህ። ከዛ ገና ስገባ ምግብ ከሌለ በፊት ይከሰከሳል ቤት። ጠዋት ያየውን ፈገግታ ላታይ ትችላለህ። አሁን ይህን ምላችሁ ከግንዛቤም ከማጣትም ሊሆን ይችላል። እማዬ ምሳ ስትል ወይ የተሰራ ነው ወይ ተሰርቶ አልቋል። አይ ቆይ አባት ይምጣ ትባላለህ። አባት ስራ ነው ያለው። አባት ይምጣ ትባላለህ። አባት ደግሞ ቁርስ በልቶ ሊሄድ ይችላል። ስለዚህ ብዙ ላይርበው ይችላል፣ ወይ ውጭ ይበላል ማለት ነው፣ ወይ ደግሞ ስራ busy ያደርገዋል። እዛ 6:30 ላይ መምጣት ያለበት አባት 9 ሰዓት ላይ ሊመጣ ይችላል ማለት ነው። ከዛ ትንሽ መቆያ ነገር ያው የእናት አንጀት አይጨክንም ይሰጣል፣ ትቆያለህ። Still ከምግብ አመለካከት አስተሳሰብ አልወጣህም ማለት ነው። ቤትም ገብተህ ትወጣለህ፣ በር ላይ ወደ ታች አባትን ታያለህ። መምጫውም ማለት ነው አልመጣም። 9 ሰዓት ላይ ይመጣል ወይ ከእንግዳ ጋር ይመጣል ደግሞ ለክፋት። ከዛ ምሳ ምናምን ስትል ቆይ አባትህና እንግዳው በልተው ጨርሱ ትባላለህ ማለት ነው። ከዛ አሁን ጸሎት ምን ይሆናል? ሊያስተርፉልኝ ነው ማለት ነው። ካላስተርፉ ላበላ ትችላለህ ወዳጄ። ከዛ በዛ አይነት መንገድ ያልፋል፣ ትበላለህ ማለት ነው። ግን ደስ የሚለው በጣም በረከት ያለበት ዘመን ነበር የማንረሳው ማለት 90ዎቹ ደስ የሚል ነው። እንዳልኩ ነው። አንድ አካባቢ ላይ አንድ ሰፈር ላይ የተለያየ ገቢ ያለው ሰው አለ፣ ግን አኗኗሩ አንድ አይነት ነው። ጥሩ ክፍያ ያገኛሉ የምትላቸው ቤተሰቦች ወይ ደግሞ ንግድ የሚሰሩ ሰዎች በቃ ዝቅተኛ ከሚባለው የማህበረሰብ ክፍል ጋር አንድ አይነት ኑሮ ነው የሚኖረው። ልዩነት የሚመጣው መች ነው? በዓል ሲደርስ በግ ምናምን ሲገዛ የሌለ ከሌለ አይገዛም። አንዳንድ ቤት የዛኔ ነው የምታስተውለው ራሱ እኛ ቤት በግ ተገዛ፣ እንትና ቤት አለ። ከዛ ግን በኑሮ መንገድህ ምናምን አንድ አይነት ነው። ባዶ እግርህን ትምህርት ቤት ትሄዳለህ። የተቀደደ ልብስ ከኋላ ጎግል የሰራ ሱሪ አድርገህ ትሄዳለህ ምናምን normal። ይህንን በዛን ጊዜ የሀብታም ልጅም ያደርገዋል፣ የድሃ ልጅም ያደርገዋል። ግን ቅድም እንዳልኩት ግንዛቤው ያለው በነገራችን ላይ ዛኔ ከገንዘብ ማጣት ብቻ አይደለም፣ ግንዛቤ ራሱ ከሌለ እንደዛ ይታለፋል። ምንም ችግር የለውም፣ normal ነው ማለት ነው። ከዛ በዚህ አይነት መንገድ ይቃኛል። ተመሳሳይ የሆነ የህይወት ጸባይ ነው ያኔ የነበረው እና እሱን ብዙዎቻችን በ90ዎች ውስጥ ተወልደን የተማርን ልጆች ይህንን ነገር የምናስታውሰው ይመስለኛል። ትምህርት ቤት ላይ ይሄ ነገር እንዳለ በባዶ እግር ሄደህ መማር normal ነው። የተቀደደ ልብስ ማድረግ normal ነው። ቤተሰብ ደብተር ላይገዛልህ ይችላል፣ normal ነው። እስክሪብቶ ለምሳሌ ስገዛ እስኪ ገዛለህ ቁጥሯን ነው አልምን ይዞ ቢክ እስክሪብቶ ከሆነ አብሶ እንትን ሲጠፋብን የጠፋው ይባላል። የጠፋው ሲባል መጀመሪያ ምልክቱ ስንት ቁጥር ነው የምትባለው። ከዛ ከፊት ለፊት BA ምናምን የሚል ነገር አለው መሰለኝ ትናገራለህ። ቁጥሩ ትክክል ከሆነ ይሰጣል። ያ እስክሪብቶ ጠፍቶ ቤት ከገባህ ግን አብሶ ዛሬ ተገዝቶልህ ከሆነ አባቴ ብር ከ10 ነው እስክሪብቶ የ5 ብር ነው የምትገረፈው የጠየክበት ማለት ነው። ምን አባስ ታደርግ ጣልክ እንደዚህ እንደዚህ ምናምን ምናምን፣ ግን ደስ ይላል። ቆንጆ ዘመን ነበር። አንዳንዴ ዝም ብሎ ማየቱ፣ ወደኋላ መለስ ብሎ ማየቱ መልካም ነው እና በእንደዛ አይነት ሁኔታ ባይታለፍ አሁን ላይ ያለው ጠንካራ generation ወይ ደግሞ አብዛኛው 90ዎቹ ላይ ተወልዶ አሁን ልጆች ያፈራ ወጣት ወይም ቤተሰብ ለልጆቹ መጣር፣ መልፋት፣ መድከም እንዳለበት በደንብ ላይገባው ይችል ይሆናል። መምህራኖቻችን ጋር ያለው ነገር ብዙ መልካም ጎኖች አሉት። ግን እዚህ ዘመን ላይ ሆነን ወደኋላ ስንመለስ አብዛኞቹ አይሰሩም። ከልጅ ባህሪ ጋር የሚሄዱ አይደሉም። በተለይ ለአሁን ዘመኖቹ የዛኔ perfect ተመችቶ ነው የምንሄደው። መምህር መንገድ ላይ ሲገኝ ያለው ክብር ክብር አይደለም። አንድ መምህር መንገድ ላይ ሰላም አለህ ማለት በስመ አብ በጣም በቃ scholar እንደማግኘት ነው የሚቆጠረው። ፈገግታ ፈገግታ አይደለም። ነገ የቤት ስራ ካልሰራ ያቺ ሰላምታ እንዳትጠፋብህ እሷን ለመስራት የማታደርገው ጥረት የለም። እነሱ እሳቤዎች በጣም ጥሩ ገጽታ ነበራቸው ለአስተማሪዎች የነበረው ክብር። ለምሳሌ አንድ ወላጅ አሁን በአሁን ዘመን ላይ አንድ ልጅ ወላጅ አምጣ ቢባል ቤተሰብ ለምን ምናምን ምናምን ብለህ አትቆጣም፣ ትሄዳለህ። ምን አድርጎ ነው ምናምን ብለህ understand ለማድረግ፣ ልጅህን understand ለማድረግ ምናምን ነው የምትሞክረው። ያኔ ጠረባው መምህር ፊት ነው የሚጀምረው። ሲጀምር ወላጅ አምጣ ከተባልክ ሰነፍ ተማሪ ነህ ወይ ደግሞ ጥፋት አጥፍተሃል፣ ለመናገር ራሱ ያስፈራል። ብዙ የምንደብቃቸው ነገሮች ነበሩ፣ በግልጽነት የማናወራቸው ማለት ነው። ወላጅ አምጣ ለምሳሌ የሰነፍ ተማሪ መገለጫ ሊሆን ይችላል። እንደውም የሆነ ጓደኛ ሲያጫውተኝ 90ዎች ውስጥ ሶስት ልጆች ናቸው በአንድ ቤተሰብ ውስጥ እና አንዷ ተማሪ በጣም ጎበዝ ነች፣ ሁለቱ ድሃ ናቸው እና ወላጅ አምጡ ይባላሉ በተደጋጋሚ ሁለቱ። እና አባት እንደውም አንዱ ለምን አታስቀጥረውም አባትህን ምናምን ሁሉ ተብሏል። ትምህርት ቤት በጣም ያመላልሳል ማለት ነው። እና አንድ ቀን ጎበዟም ተማሪ ወላጅ አምጪ ተባለች ማለት ነው። ጎበዟ ተማሪ ወላጅ አምጪ ስትባል ሁሌ ወላጅ የሚያስመጡት ልጆች በደስታ ሞቱ። በደስታ እኩል ሆነ ብለው ማለት ነው። እሷም ታስመጣለች፣ እኛም እናስመጣለን፣ normal ነው ምናምን ብለው ምን አጥፍታ ነው፣ ምን አይነት ጉደኛ፣ እንዴት ጎበዝ ትባይ የለው እንዴት ታጠፊያለሽ ምናምን ብለው ወቀሳ ጀመሩ። ከዛ ለካ ልጅቷ ወላጅ የተጠራው ልትሸለም ነው ትምህርት ቤት ማለት ነው። ስትሸለምና አባት ሽልማቱን ተቀብሎ ወደ ቤት ሲመለስ ሁለቱ ልጆች ኩም ያሉበት መንገድ፣ ስቅቅ ያሉበት መንገድ በጣም የተለየ ነበር። እንደዚህ አይነት እንትኖች አሉ። አሁን ላይ እነኚህ አይነት ነገሮች አይሰሩም። ወላጅ ሄዶ መምህርን በምክንያት ያዳምጣል፣ ልጅን በምክንያት ይሰማል። እና እንደዚህ አይነት ጸባዮች እዛ ዘመን ላይ የምንረሳቸው አይደሉም። የሚበራ ጫማ የተገዛለት ልጅ፣ ንብ ታውቃላችኋል። ንብ ንግስት አለች። ንግስቲቱን ከበዋት በሄዱ ብዙ ሰራዊቶች አሉ። ይሄ ቆንጆ sneaker የሚያበራ ጫማ ምናምን የተገዛለት ሰው ንጉስ ነው እንዳለ ተከቦ ተማሪዎች በሙሉ እግሩ ስር ናቸው። ይቅርታ የሚጠይቁት ነው የሚመስለው ሲራመድ ጫማው ስለሚበራ ብርቅ ነው በቃ እዛ ዘመን ምናምን። እና የራስን ጫማ ታያለህ። ያንተ አመዳም ነው ምናምን ምንም ደግሞ አብዛኛው ተማሪ አመዳም ነው በእኛ አቧራ ላይ የሚላፋ፣ አቧራ ላይ የሚጣላ፣ ኮንጎ የሚያደርግ፣ ቁምጣ የሚያደርግ፣ ላለባበሱ ግድ የሌለው የደህና ቤተሰብ ልጅ ሆኖ ነው በነገራችን ላይ ይህ ሁኔታ የሚታየው ማለት ነው። እንግዲህ ይሄ እኔ ከጓደኞቼ ጋር ሳወራ አብዛኛው የኢትዮጵያ part ላይ ያለ life ነው። የምንጫወተው ጨዋታ አንድ አይነት ነው። የምናደርገው ተግባር አንድ አይነት። ለምሳሌ አምባሻ እየበሉ ትምህርት ቤት ቢሄድ ሁሉም ጋር ሁሉም አካባቢ ያለ ነው። ትኩስ አምባሻ ሆዱ ውስጥ ከተህ እዚህ ጋር ለጓደኛ ላለመስጠት ላለማካፈል እኮ ነው። ከዛ እሷን እየቀነጠስክ ትሄዳለህ፣ ትማራለህ። ውሻ ያባራል አባቴ። ይሄ አብዛኛው ቦታ ያለ እኔ ያደግኩበት ቦታ የሆኑ ውሾች ነበሩ። ውሾቹ የምናልፍበት መንገድ ቀጭን ነች እና ውሾቹን የሚያሳልፈን ሰው 6 ደቂቃ 7 ደቂቃ እንጠብቃለን። ምክንያቱም ትልቅ ሰው ካልመጣ ውሻ ማለፍ አትችልም። ውሻ ደግሞ ትንሽ ልጅ ያውቃል መሰለኝ በጣም ነው የሚፈታተነው። አሯሩጦ አሯሩጦ ጭቃ ላይ አንደባሎ ሳትማር ልትመለስም ትችላለህ ብዙ ጊዜ ማለት ነው። የሰኔ 30 ዛቻ የሚረሳ አይደለም፣ ሁላችንም የምናስታውሰው ነው። የሆነች ልጅ ስንወድ ምናምን ደብዳቤ መጻፍ common ነው። እንዴት እንስጣት፣ በማን እንስጣት ምናምን normal ነው። ሰው ተመርጦ ነው። ከዛ በኋላ እሺ ካለች በኋላ እኮ ግን ምን እንደምታደርግ አታውቅም። ጠይቃታለህ፣ እወድሻለሁ ምናምን ትላታለህ። እኔም እወድሃለሁ ካለች next step ምንድን አታውቅም። እና እነዚህ አይነት ጉዳዮች ብዙ ላይ ያሉ ናቸው። ይሄ የምለው high school ላይ even ነው። High school ላይ ስንማር ያፈቀረ ተማሪ በቃ ጓደኛው ነች እንድትባል፣ የእሱ ፍቅረኛ ነች እንድትባል ሊፈልግ ይችላል እንጂ next ምን እንደሚያደርግ አያውቅም።
ይሄ አሁን ላይ እንዳለው አይደለም ይሄን የምናወራው ማለት ነው። እና እነሱ ነገሮች በጣም ትዝ ይሉኛል። አብዛኞቻችን ኢትዮጵያኖች በተማርንባቸው አካባቢዎች ያሉ ትውስታዎች ይመስሉኛል። እና የልጅነት ታሪክ በጣም ብዙ ነው። እንግዲህ ነሐሴ ወር ላይ ስላለን የትምህርት ቤቷን life በተወሰነ መልኩ አመጣኋት እንጂ ብዙ ተቀጥያ ነገሮች አሉ። በዓል እየመጣም ስለሆነ ከእሱ ጋር ያለውን ነገር እናነሳዋለን። ሌላው ትምህርት ቤት ላይ ይሄ መጽሐፍ እንደ እድር ለአራት ለአምስት የምንወስደው ነገር ደግሞ የሚታወስ ነው። 1990ዎች ላይ አንድ መጽሐፍ የሆኑ በጣም በብዛት በበቂ አቅርቦት የመጡ መጽሐፎች ካሉ ትከፋፈላለህ። አንዳንድ ይደርሳል ማለት ነው። ከዛ በኋላ normal የማይደርሱ መጽሐፎች ለምሳሌ ሂሳብ መጽሐፍ ለአምስት ይሰጣል። እንትና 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 ይሄ መጽሐፍ ይሰጣቸዋል ተብለህ ትወስዳለህ። እንደ እንትን ነው፣ እንደ ህዳሴው ዋንጫ በፈረቃ በየቤቱ ያድራል ማለት ነው። ዛሬ እኔ ጋ ያድራል። አላጠናውም እኮ ደግሞ ላላጠናው እችል ትምህርቱን ላልወደው እችላለሁ። መጽሐፉ ተራ ስለሆነ ብቻ ሄደህ ትወስዳለህ። የቤት ስራ ካለብህ እኔ መጀመሪያ እኔ ጋር ከሆነ መጽሐፉ እኔ ገልብጬ እሰጥሃለሁ። አንተ ከዛ ትወስዳለህ፣ አንተ ትጽፋለህ። ከዛ ያኛው next day ስትመጣ የቤት ስራ ያልሰራ ልጅ ካለ ለምንድን ነው ያልሰራ? አይ መጽሐፉን እንትና ይዞት አልሰጠኝም ካለ አምስትም ነው የምትመታው። አምስትም ትወጣና በአግባቡ ጊዜን አትጠቀምም ወይ እንደዚህ ጅን ታደርጋለህ። ጆሮ መያዝ፣ መንበርከክ። አንዳንዴ አስተማሪዎቹ አንበርክከው እንደዚህ እንደዚህ እያደረጉ ይረሱሃል ማለት ነው።
ሸማቾች ነው እንደ የተማራችሁት?
በለው ትዝ ሲለው ወይ 40 ደቂቃ period አንዱ ሲያንኳኳ መምህር እንዲህ አለህ እንዲህ ይልሃል።
አንድ ለአንድ።
ከዛ 40 ደቂቃ ተንበርክከዋል። የሚቀጥለውን period እንዴት ነው የምትማረው? በጣም የሚገራርሙ ነገሮች የሚገራርሙ ትውስታዎች ነበሩ እኔ እማረሳቸው ትምህርት ቤት ላይ ማለት ነው። እና የመጽሐፏ በቃ እንትን ነው፣ የሆነ ቤት ከተቀደደ check አድርገህ ነው የምትረከበው። ገጽ ጎሏል እንትና ቤት የጎደለው ምናምን ይባላል ማለት ነው። መጨረሻ ላይ ስታስረክብም እንደዛ በጋራ ሆነ ነው የምታስረክበው። እና እነኝን ታሪኮች አልረሳቸውም። እስቲ ለዛሬ ይብቃን። በሚቀጥለው ቆይታዬ ሌሎች የሚቀሩ ሀሳቦችን ደግሞ እናነሳለን። ሌሎች ትውስታዎች፣ የልጅነት ህይወታችሁን ገጻችሁን የሚያስታውሱ ሀሳቦች ካሉ ጻፏቸው፣ እናነሳለን። ነሐሴ ላይ ስላለን አብዛኞቻችን ረፍት ስለሆን ያኔ ክረምት ክረምት አንድ ላይ ስለምንሆን ሰኔ 1 ሰኔ 10 ምናምን ትምህርት ያልቃል ብዙዎቻችን ጋር። ሰኔ 30 ያው ካርድ ነው ይወስድ። ሰኔ ምናምን የተዘጋ ደብተር መስከረም 2 የሚገለጥበት ቤት ብዙ ነው። አብዛኞቻችን በጨዋታ ነው የምናሳልፈው ማለት ነው። እና ማጠናከሪያ ትምህርት ምናምን ስጡኝ ስትል ጠንክረህ አጥና፣ የምን ማጠናከሪያ ትምህርት አጥና ነው የምትባለው። እና በቀጣይ ክፍል ቀሪዎቹን አነሳላችኋለሁ። ለዛሬ ብቃን። ፖስታ ሚዲያ ነው። Like፣ share፣ subscribe አድርጉ። ጥሩ ቆይታ እንዲሆንላችሁ እንመኛለን። ለዛሬ እዚህ ላይ አብቅተናል። Next ስንመጣ በዚሁ ርዕሰ ጉዳይ ነው የምናልፈው። አዲስ ዓመት እየደረሰ ነው። ጥሩ vibe ላይ ጥሩ ስሜት ላይ እንዳላችሁ ተስፋ አደርጋለሁ። መልካም ጊዜ። ቻው።